በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥቅምት ወር የቀኑ ሰዓት 11 ነው። ከዚህም በኋላ ይቀንሳል። በዚህች ቀን በጥቅምት 1 ቅድስት አንስጣስያ በሰማዕትነት አረፈች። ይህችም ቅድስት መስተጋድል ከሮሜ አገር ናት። ወላጆቿም ክርስቲያኖች ሲሆኑ ጠቃሚ የሆነ ትምህርትን በማስተማር ክብር ባለው በመልካም ስርዓት አሳደጓት። ባደገችም ጊዜ ወላጆቿ ሊያጋቧት ፈለጉ። እርሷ ግን ይህን ሥራ አልፈለገችም፣ የምንኩስናን ልብስ መልበስ ፈለገች እንጂ። ከታናሽነቷም መንፈሳዊ ገድልን መረጠች። ስለዚህም በስውር ሄዳ በሮሜ ካሉ ገዳማት ወደ አንዱ ገዳም ገባች። ታናሽ ስትሆንም የምንኩስናን ልብስን በመልበስ በጾም በጸሎት በራብና በጥም በመጠመድ የዚህን ዓለም ሐሳብ ሁሉ ከልቡናዋ ቆርጣ በመተው በመጋደል ሥጋዋን አደከመች። በቀኑ ርዝመትም ሁሉ የምትጾም ሆነች። በየሁለት ቀኖችም ታከፍላለች። በጌታችን ጾም ግን ያለ ሰንበት ቀን የምትቀምሰው የምትበላው የምትመገበው የለም። በሰንበትም የምትመገበው ከቀትር ጸሎት በኋላ ነው። በእነዚያም በምንኩስና ወራት በእሳት የበሰሉ ወጥ አልቀመሰችም። በገዳሙ አቅራቢያም ሌላ የደናግላን ገዳም አለ። የዚያ ደብር በዓልም በደረሰ ጊዜ የገዳሟ እመምኔቷ በዓሉን ለማክበር ይችን ቅድስት አንስጣስያንና እህቶቿን ደናግላንን ጋር ሰብስባ በአንድነት ተጓዙ። ሲጓዙም የንጉሥ ዳኪዎስን ወታደሮች አየቻቸው። ከእነርሱም ጋር የታሰሩ ክርስቲያኖች አሉ። ወታደሮቹም አስረው በቁጣ ይጎትቷቸው ነበር። ልቧም በሃይማኖቷ ፍቅር ነደደና ያን ጊዜም እንዲህ ብላ ዘለፈቻቸው። የእውነት ፈጣሪን የካዳችሁ ልባችሁ የደነዘዘ እግዚአብሔር በመልኩና በአምሳሉ በፈጠራቸውና ለእነርሱም ነፍሱን ለሞት አሳልፎ በሰጠላቸው ለምን እንዲህ ትሠራላችሁ? ይህንንም ባለቻቸው ጊዜ ወታደሮቹ ተቆጡ። ይዘውም ወደ መኮንን አቀረቧት። እርሱም እንዲህ ብሎ ጠየቃት፣ በእውነት አንቺ የተሰቀለውን የምታመልኪው ክርስቲያን ነሽን? ብሎ ጠየቃት። እርሷም ስለ እኛ የተሰቀለውን ጌታዬን መድኃኒቴን ኢየሱስ ክርስቶስን ክብር ይግባውና እርሱን አመልከዋለሁ ብላ መለሰችለት። በዚያን ጊዜም ጽኑ ስቃይን አሰቃያት። በሥጋዋም እሳትን ጨመረ። ከዚህም በኋላ ዘቅዝቆ ሰቀላት። ከበታቿም አጤሱባት። ከሃይማኖቷም ባልተናወጸች ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። በዚህ በታላቅ ስቃይም ውስጥ ሳለች ራሷን በሰይፍ ቆረጧት። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ዳግመኛ የሕርጣንና የድንግል ሶስና የአልዓዛር እህት የማርያም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክትን እንዲሁም ቅዱሳን ጻድቃን ሰማዕታትን እያሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያነበበውንና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር በጌታ እናቱ በቅድስት ድንግል ማርያም ጸሎት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር።